ከግማሽ በላይ የሚሆነው የኢትዮጵያ ሕብረተሰብ የኤሌክትሪክ ኃይል አቅርቦት ተጠቃሚ አለመሆኑ ይታወቃል። የኤሌክትሪክ ኃይል የማመንጨት ስራን የሚያከናውነው የኢትዮጵያ ኤሌክትሪክ ኃይል የ2016 በጀት ዓመት እቅድ አፈጻጸም ሪፖርቱን ባቀረበበት ወቅት ስራዬን ለማከናወን በሀገሪቱ ያለው አለመረጋጋትና የመሰረተ ልማት ስርቆት ችግር ሆኖብኛል ብሏል።
እንደሚታወቀው የጸጥታ ችግር አለ። እንደ ልብ ተንቀሳቅሰን ስራዎችን ለመስራት አንዳንድ ጊዜ ተግዳሮቶች እየገጠሙን ነው። በሁሉም ክልል ከፍተኛ የሆነ የተቋሙን የመሰረተ ልማት ንብረቶች እየተዘረፉ፣ በዚህ ምክንያት ደግሞ ከፍተኛ ኪሳራ ውስጥ እየገባን የምንሰጠውም አገልግሎት እንደዛው እየተስተጓጎለ ይገኛል። በአጠቃላይ በበጀት ዓመቱ 74 የኃይል ማስተላለፊያ ምሰሶዎች እንዲወድቁ ወድቀዋል። ከዚህ ውስጥ 57ቱ የወደቁት በስርቆት ምክንያት ነው። ከ114 ሚሊዮን ብር በላይ ለጥገና ብቻ ያወጣነው ነው።
በ2016 በጀት ዓመት የኃይል ማመንጫና ኦፕሬሽን ስራ አበረታች የሚባል ለውጥ ማምጣቱን የጠቀሰው የኢትዮጵያ ኤሌክትሪክ ኃይል ከእቅድ በላይ ገቢ መሰብሰቡን አስታውቋል።
7242 ሜጋዋት አሁን ላይ በግንባታ ሂደት ውስጥ ነው ያለነው ማለት ነው። የተወሰኑት ወደ ኦፕሬሽን ገብተዋል። እንደሚታወቀው የህዳሴ ሁለት ዩኒቶች ከባለፈው ዓመት ጀምሮ ኃይል ማመንጨት ጀምሯል። የአይሻ ንፋስ በተወሰነ ደረጃ እሱም ኃይል ማመንጨት ጀምሯል። So በአጠቃላይ የፕሮጀክት አፈጻጸም በ2016 በኃይል ማመንጫ ዘርፍ ከ76% በላይ አፈጻጸም አግኝተናል። በኃይል ማስተላለፊያና ማከፋፈያ በአማካይ ወደ 86% አፈጻጸም አግኝተናል ማለት ነው። 19 ቢሊዮን ብር ለማግኘት ነበር ያቀድነው። ከዚህ ውስጥ በአፈጻጸም 20 ቢሊዮን አግኝተናል።
በበጀት ዓመቱ ከመነጨው ኃይልም 84% ለሀገር ውስጥ ፍጆታ መዋሉ ተጠቁሟል። ለጎረቤት ሀገራት የሚቀርበው ኃይል አቅርቦት በሱዳንና በጅቡቲ ቅናሽ ያሳየ ሲሆን በኬንያ የተሻለ የኃይል አቅርቦት ስለመደረጉ ተመላክቷል። በ2017 በጀት ዓመትም ለታንዛኒያ የኃይል አቅርቦት ለማቅረብ ቅድመ ዝግጅት ስራዎች ተጠናቀዋል ተብሏል።
ሱዳን የምንሰጠው ኤክስፖርት አሁን ላይ ባለው የጸጥታ ችግር ሱዳን ውስጥ በከፍተኛ ሁኔታ ቀንሷል። እንዲሁም ለጅቡቲ ኤክስፖርት የምናደርገውም የእነሱ ፍላጎት የተገደበ ስለሆነ ሁለቱ ጋር ሱዳንም ጅቡቲም መቀነሱን ያየነው። ኬንያ ግን 200 ሜጋዋት 24 ሰዓት ነው እየሰጠናቸው ያለነው። ስለዚህ እድገቱ የመጣው በዋናነት የኬንያ ኤክስፖርት ከፍ ስላለ ነው። ኢትዮ ታንዛኒያ የኃይል ሽያጭ በተቋማት ደረጃ almost ስምምነት ደርሷል። Technically የሚቀረው official መፈራረም ነው። የኃይል ሽያጭ ስምምነቱን official አድርጎ መፈራረም ነው። መስመሩ አዲስ የሚዘረጋ መስመር የለም።
ይፋ የሆነው አዲሱ የማክሮ ኢኮኖሚ ማሻሻያ በዘርፉ ላይ ከፍተኛ ጠቀሜታ እንደሚኖረው የተነሳ ሲሆን በኢነርጂ ዘርፍ ላይ የሚንቀሳቀሱ የግል ባለሀብቶች ተሳታፊ እንደሚያደርግም ተጠቁሟል።
አንዱ ማነቆ የነበረው የ convertibility እና transferability risk በተመለከተ እኛ በብር ነው አገር ውስጥ የምንሸጠው፣ so እነሱ ደግሞ ውላችን በዶላር ነው የሚሆነው። በኋላ እንዴት ብራችንን ማስተላለፍ እንችላለን የሚለው የእነሱ የባለ ሀብቶች ትልቅ ጥያቄ ነበር። So አሁን የተደረገው የ macro economic reform ይህንን በመሰረቱ የሚያስተካክል የሚቀይር ጉዳይ ስለሆነ ባለፈው ሳምንት መጨረሻም አንድ ከግል አልሚ ጋር የአይሻ 300 አይሻ 1 300 ሜጋዋት ከንፋስ ኃይል ለማመንጨት ከእነሱ ጋር ውል ፈጽመናል።
አብዛኞቹ የምንገዛቸው እቃዎች ከውጭ ሀገር ስለምንገዛቸው በዶላር፣ በተመሳሳይ ሁኔታ አዳዲስ ኢንቨስትመንትም እንደዚሁ spare part ን ሌሎችንም ጨምሮ በዶላር ስለሆኑ የዶላር ፍላጎታችን ከፍተኛ ስለሆነ የኃይል ሽያጫችንን በውጭ ምንዛሬ የምናገኘውን እያሳደግን መሄድና ያን ችግር ለመፍታት የምንሄደው ርቀት ከፍተኛ ይሆናል ብለን ነው የምናስበው።
በ2017 በጀት ዓመት ታላቁ ህዳሴ ግድብ የኃይል ማመንጨት አቅምን ለማሳደግ ትልቅ ሚና እንደሚጫወት የኢትዮጵያ ኤሌክትሪክ ኃይል አስታውቋል።
ከህዳሴ ጋር ተያይዞ almost በ2017 100% በሚባልበት ደረጃ የምናደርስበት ነው። So ተጨማሪ ሰባት unit ኦች ወደ system የሚገቡበት ሁኔታ አለ ማለት ነው። So አሁን ላይ ካለን ወደ 5200 ሜጋዋት አቅም ወደ 8400 ሜጋዋት አቅም ከፍ የምንልበት እና የ energy ጉዳይ ጋር ተያይዞ ከፍታችንን ከዚህ በፊት ከነበሩት በእጥፍ የምናሳድግበት ሁኔታ ይፈጠራል ማለት ነው።